አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ሰላም ብያለሁ። የተከበራችሁ YouTube channel የአቡኪ YouTube channel ተከታታዮች እንዴት ናችሁ? ለሰላም ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም ሁሉ መልካም ነው። እናንተ እንዴት ናቸው? ስራ፣ ጤና፣ አፍያ፣ ኢባዳ፣ ምቾት ሁሉ ሰላም ከኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። እናንተ እንዴት ናቸው? ውሎ እንዴት ነበረ? ቆይታ ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም ነው። ደግዬ ናቸው ወይ? እንዴት ነበር ዛሬ ስራ? ሸግዬ ነው ወይ? ሁሉም ተማም፣ ሁሉም ጠይብ ከኔ ጋር ጠይብ ነው። አህለን ወሳህለን ወመርሐበን ብያለሁ። እንኳን ደህና መጣችሁ ሁላችሁም አህለን ወሳህለን ብያለሁኝ። እንኳን ደህና መጣችሁ ሁላችሁም like share እያደረጋችሁ ግቡ ማለት ነው። Subscribe ያላደረጋችሁም እንዲሁም subscribe ያደረጋችሁ ቤተሰባችን ሆኖ ማለት ነው ሁላችንም እና አህለን ወሳህለን። ዛሬ ደግሞ በኡስታዝ ትንሽ ፈገግ የሚያደርግ ነገር ይዤላችሁ መጥቻለሁኝ። እነ ዝርብጥብጥ እነ ዝርፍጥፍጥ እንመልከት ማለት ነው። እናያለን ባንድ እና ዘና ፈታ እያላችሁ ትማሩበታላችሁ። ሁላችሁም አዳምጡ፣ ግን አትውጡ ማለት ነው። ይጠቅማችኋል። Like share ማድረጋችሁን አትርሱ። ወደ ቪዲዮ እንሄዳለን። አሰላሙ አለይኩም ወራህመቱላህ ወበረካቱሁ።
መታጠብ ሲችል ቆሽሾ ከሄደ፣ ጸጉሩን ማበጠር ሲችል ተንጨባሮ ከሄደ፣ ቦርኮ ሆነ ከሄደ አላህ ይጠይቀዋል። እህታችን አያችሁ፣ እህታችን አንዲት ሚስት ባሏ ፊት ማለት ነው የሆነች ዝርፍትፍጥ ብላ መቅረብ የለባትም። አያችሁ፣ ክሽን ብላ ጽድት ብላ ጸጉሯን አበጠራ ሲዋክ አድርጋ እንደዚህ ሀከዛ ለምን አላህ ስላዘዘኝ ብላ ማለት ነው። አንድ ባል አያችሁ፣ ልክ እሱ ሚስቱ መሆን እንዳለባት እሱም ሊሆን ይገባል። ወለሁነ ሚስሉ ለዚ ዐለይህን ኸይር። ለዚህ አንድ ሰው ሸንቃጣ ጽዱ፣ አያችሁ፣ gentle ያለ ጥርሱ ነጭ የሆነ ጡንቻው ጣውላ መሆን የለብህም። Push up ስራ። አየው፣ ዘርፈጥፈጥ አትበል፣ ሸንቀጥ በል። አየው፣ እንደዚህ ነው። ለዚህ ስትታይ አቦ እንዴት ያምርበታል፣ gentle ያለ አዎ፣ እንዲህ መሆን አለበት። ለምን ነፍስን መጠበቅ ዲን ነው። አላህ በእኛ ላይ ያስቀመጠው ኃላፊነት ነው። እንቅልፋችን ሰዓቱ ሊጠበቅ ይገባል። ምግባችን ሰዓቱ ሊጠበቅ ይገባል። አያችሁ፣ ራስን መጠበቅ ይሄ የደስታ ምንጭ ነው። ቀጥሎ ክብርን መጠበቅ። ክብር በምን ይጠበቃል? ከምንም በፊት አውረትን በመሸፈን በሂጃብ። ወደ ሀገራችን ብትመጡ እዚህ እንኳ ትንሽ ይቀላል። ወደ ሀገራችን ብትመጡ miniskirt ኡ መዓት ነው። እምብርት ተገልጦ የሚካሄድበት መዓት ነው። አያችሁ፣ ያቺ ሴት ሂጃብ ያላደረገችው መጀመሪያ ክብሯን ነው የሸጠችው። አንዷ ጸጉሯን እንዲህ ስትበትነው ከታክሲ መሳፈሪያ ኋላኛው ወንበር ላይ ወድቋል። ከኋላ ያለ ዱርዬ ይጎነጉነው ጀመረ። ምን አገባሽ አላት። ምን እያረክ ነው ስትለው ምን አገባሽ፣ ለምን ድንበር አልፎ ነው የመጣው አለ። ጸጉር ለምን ድንበር ያልፋል? አያችሁ፣ በራሷ ወንበር በራሷ ሂጃብ። አያችሁ፣ ለዚህ miniskirt አድርጋ ፒያሳ መርካቶ ስትል አንዴ Mister A አንዴ Mister B ከ A እስከ Z ያሉት ይጋልቧታል። ከየት ነው ክብር የሚመጣው? ሸቀጥ ሆናለች። ይቺ ግን ጅልባብ፣ ይቺ ግን ኒቃብ ያደረገችው ክብሯን ጠበቀች አልጠበቀች? በሂጃብ ክብር ይጠበቃል። ክብራችን ልንጠብቅ ይገባል። አይናችንን በመጠበቅ ክብር ይጠበቃል። አንድ ሰው ሄዶ ያችንም ይችንም እቺ ዳሌዋን እቺ ባቷን ምናምን እያለ የሚለቃቅም ከሆነ ክብሩ ይወርዳል። ለዚህ አላህ ወጉዱ ምንድነው? ወቁል ሊልሙእሚኒነ የጉዱ ምን አብሳሪሂም፣ ለሙእሚኖች ነገራቸው አይናቸውን ዝቅ ያርጉ። አይን ዝቅ በማድረግ ምላስን በመሰብሰብ ብዙ ባለማውራት። አንዳንድ ሰው አለ የተከፈተ ሬዲዮ የሚመስል ያወራል ያወራል፣ መቼ ነው ዝም የምትለው የሚባል አለ። ሴቶችም አሉ እር የሚሉ አረ መቼ ነው ዝም የምትይው ይባላል። ለምን እንደዚህ? እኛ የምንናገረው ሀጃ ሲኖር መሆን አለበት። አያችሁ ሰው ወሬው የሚቆጠር ከሆነ አንዳንዱ ልክ ሲተነፍስ ወርቅ የሚተነፍስ ይመስላል ይባላል።
እስኪ ተናገር አንተ ተብሎ የሚለመን አለ እኮ። ክብር አለው ይሄ ሰው፣ አያችሁ። ለዚህ ስንናገር ያልገባንን ለመጠየቅ፣ ስንናገር ሰዎች የሚያውቁትን ለማሳወቅ፣ ለመተንተን ስንናገር ወቁልና ቀውለን ማዕሩፋ፣ ሴቶች ቁም ነገር አዘል ንግግርን ተናገሩ። ወቁሉ ቀውለን ሰዲደን፣ ቀጥ ያለ ንግግርን፣ ቁም ነገር አዘል ንግግርን፣ ክብር አዘል ንግግርን ተናገሩ ነው። ዝም ብለን እናወራለን እንዴ? አያችሁ፣ ክብራችንን መጠበቅ አለብን። ተዓፉፍ፣ ጥብቅ መሆን፣ ክብርን አለመሸጥ፣ አለመዋረድ፣ በትንሽ መብቃቃት፣ አውረትን ከመከታተል ከሐሜት መራቅ። አውረትን የሚከታተል ሰው እገሌን ታውቀዋለህ፣ እገሌ ምን እንደሚበላ፣ እገሌ ማን እንደሆነ ታውቃለህ ብሎ የሰውን ነውር እየመዘዘ የሚናገር አላህ ያዋርደዋል ይሄን ሰው ኸይራን። ስለዚህ አሕበቲ ፊላህ፣ ሌላኛው ደስታችንን የምናገኝበት እኛ success key የተባለው ልጆቻችንን ስንጠብቅ፣ ልጆቻችንን መጠበቅ፣ حفظ النسل የሚባለው ነገር ልጅን መጠበቅ ከምን ይጀምራል ቢባል ሴት ጥሩ ባልን በመምረጥ፣ ወንድ ጥሩ ሚስትን በመምረጥ። አያችሁ፣ ለሴትና ለሴት ቤተሰቦች የተሰጠ assignment አለ። إذا جاءكم من ترضون دينه وخلقه فزوجوه። ዲኑን የምትወዱለትን ባህሪውን የምትወዱለትን ወንድ መጥቶ ልጃችሁን ስጡኝ ብሎ ከለመነ ስጡት። ደስታ የሚባል ነገር ያኔ ይገኛል። ስለዚህ ለአንድ ዱርዬ ልጅህን ትሰጥና ሀብት አለው ብለህ ያንተን እህት ወይ ልጅ በእርግጫ ይገፋትና ሌላን ያመጣል። እሱ መቀያየር ነው የለመደው፣ በገንዘቡ ይገዛል። አንዲት እህት እኔ ሀብታም ማግባት አልፈልግም አለች። ለምን ሲባል በ remote control ከፍ ዝቅ እንዲያደርገኝ አልፈልግም አለች። እኔ የምፈልገው የኔን ቀድር የተረዳ ዲን ያለው ሰርተን አብረን የምናድገውን ነው። ይሄ ነው የሚያከብረኝ አለች። ገብቷታል እሷ። ለዚህ ሴቶች አላህን ፍራ ስትዩ ቀጥ የሚል፣ ሱብሂ ጀምዓ የሚሰግድ፣ ባህሪው ያማረ፣ እያችሁ ያንቺን ሀቅ የሚጠብቅ እንዲህ ያለ ሰው ነው በቃ መገባት ያለበት። ስለዚህ ወንዶች እንድትመረጡ ዲነኞች ሁኑ። ሴቶች ዲነኛ ያልሆነ ወንድ ቢጠይቅሽ ፍንክች እንዳትይ ነግሬሻል። እሺ መርሐባ። ለማንኛውም አላህ الطيبات للطيبين ብሏል አለ። መልካም የሆኑ ሴቶች መልካም ለሆኑ ወንዶች የተገቡ ናቸው ይላል። እኛ ወንዶቹን መልካም ያድርገን፣ ሴቶቹንም መልካም ያድርጋቸው። መልካሞችን ከመልካሞች አላህ ያጠናድ ያገናኝ። ሌላኛው እዚህ ቦታ ላይ ሳልናገር ላልፈው የማይገባ ነገር አለ። ልጅ ሲባል ልጅ ምን በላ፣ ልጅ ምን ለበሰ፣ ልጅ የት ነው የሚያድረው፣ ምን አልጋ ላይ ነው፣ ልጅ ምን ተማረ፣ የት ውሎ ገባ ብሎ የማይጠይቅ አባት ከአባት አይቆጠርም። መጀመሪያ ልጆቼ ሆይ ይላል አንድ ሳሌሕ፣ እኔ እኮ ለእናንተ መልካም መዋል የጀመርኩት ሳትወለዱ ጀምሮ ነው አለ። እንዴት ባባ ሲሉት ምርጥ እናት መረጥኩላችኋል። ለዚህ አንተ የምትመርጣት ሴት ለአንተ ሻህዋ እጅግ የተጋነነች ቆንጆ ምናምን አይደለም፣ እናት የምትሆን፣ ወልዳ ማጥባት የምትወድ፣ ልጆቿን በተርቢያ ለማሳደግ ዝግጁ የሆነች፣ እንዲህ ነው በቃ ለልጆች ማሰብ ሳታገባ ነው። ከዛ በኋላ ከመጡ በኋላ ደግሞ የዑመር ፎርሙላ አለ። داعب ابنك سبعا አሉ። ልጅህን 7 ዓመት ድረስ አሳድገው፣ አብረኸው አጫውተው። داعب ማለት مداعبة ማጫወት ነው። ልጅህ ትከሻህን ይልመደው። ልጆችህ ካልሳሙ፣ ባባ እያሉ ካልቀለዱ ልክ አንተ ቤት ስገባ አቡሰን ቀምጠሪራ ችግችግ አድርገህ ፊትህም ማለት ነው ከሆነ ውይ ገና ሲመጣ ደሞ መጣ ነው እኮ የሚባለው። አንተ ከተመቻቸው ግን እቤትህን አንተ ራስህ ታውቀዋለህ። ልክ ስትመጣ ደስ ደስ የሚላቸው ባባ መጣ አሪ ካሉ ካልሲ እናውልቅ ጫማ እናውልቅ ከሆነ አቤት እነሱ ተደሰቱ፣ አንተ ተደሰት። አለበለዚያ እኛ ቤት አለኝ አንዱ ባባ ዳቦ ስንል ዱብ በል ነው የምንባለው አለ። አውዙ ቢላህ። እና እንዲህ ያለ ሀያት ካለ ወላሂ ፈሸል ነው፣ ይሄ ፈሸል ነው። አላህ ፊት ይጠየቃል። የለማ ደስታ የሚባል ነገር የለም። ስለዚህ ልጆችን ልንንከባከብ ይገባል። 7 ዓመት ድረስ አሳድገው። 7 ዓመት ከ7 እስከ 14 ደግሞ አዲብሁ አደብ አስተምረው። ኸይር 14 ደርስ አይደለም። አደብ መቼ ነው የሚማረው? ከ7 እስከ 14 ልጅማ ሆኖ አያውቅም፣ ሐላልና ሐራምን አይለይም። ከ7 እስከ 14 ግን አደብ ሊማር አበላል፣ እንግዳ እንዴት ያስተናግዳል፣ ምን መሆን አለበት። እሺ ከ14 እስከ 21 ዓመት ደግሞ ወሳሒቡሁ ሰብዓን ቤተሰብ ጋር ስትሄድ ይዘው ሂድ፣ መጅሊስ አብረህ አሳትፈው። ከ7 እስከ 14 መስጂድ ስትሄድ እጁን ይዘህ ሂድ። መስሪያ ቤት ስራ ምን እንደሆነ ገንዘብ በምን ይገኛል ያን ያስረዳው። ከዛን ሙሉ ሰው ሆኖ ይገኝልሃል። You see this formula? እንዲህ ነው ማድረግ ያለብን። ቀጥሎ የመጨረሻው ሰዓት የለም እና 5 ደቂቃ tolerance ስጡኝና حفظ المال ገንዘባችንን መጠበቅ አለብን። እዚህ አሁን ተሰደን ያለ ነው። ሁሌ በስደት መኖር አለብን። ለዚህ በመጀመሪያ ደረጃ المرء ضعيف وحده وقوي في إخوانه፣ አንድ ሰው ብቻውን ደካማ ነው፣ ከወንድሞቹ ጋር ሲሆን ጠንካራ ነው። ጀማዓ እንመስርት፣ ለአላህ ብላችሁ ጀማዓ እንመስርት። ጥሩ ስራ የምናውቁ ሰዎች ለወንድሞቻችን የጥሩ ስራ መንገድን እናሳያቸው። ለሙስሊም እህቶቻችን ወንድሞቻችን እንጨነቅ። በመጀመሪያ ደረጃ how to make money ገንዘብ እንዴት ይገኛል በሐላል የሚለውን ነገር እንረዳኛ። መጀመሪያ ደረጃ እንዴት ነው እዚህ ሀገር ህንዱ ነጋዴ ነው። አንተ ለምንድን ነው ነጋዴ የማትሆነው? ለምንድን ነው የሆነ አክሲዮን ነገር እንትን ብላችሁ የሆነ ሱቅ ለምንድን ነው የማይሰራው? አንድ ሰው ጥሩ አረብኛ የሚያውቅ ሰው አለ። ለምሳሌ ከሀገሪቱ ዜጋ ጋር ሆኖ ስለዚህ እኔ ልጆች አመጣለሁ ሱቅ ላይ የሚሰሩ አንተ ዕቃ አቅርብልን ትርፌ ጋራ ለምንድን ነው የማይባለው? ለምንድን ነው ሁሌ ከጃ የሆነን የምንኖረው እኛ? So ይሄ ነገር መፍትሄ ማግኘት አለበት። ጀማዓ መስርቱ፣ አክሲዮን መስርቱ፣ ተንቀሳቀሱ። ይሄ ትንሽ ቡድን ነው። እዚህ ሴቶቹም ምኖቹም የምትቆጥቡት ገንዘብ ሊኖር ይገባል። በመጀመሪያ ደረጃ how to make money ገንዘብን እንዴት እናገኝ እንስራ፣ ይሄ ጥያቄ መሆን አለበት። ከዚህ ቀጥሎ እንዴት እናስተዳድረው፣ ገንዘብ እንዴት ገንዘብን ይውለድ ይውለድ ወለድ ማለት አይደለም። እንዴት ገንዘብ ገንዘብን ያስገኝ፣ ይሄ ሊታሰብበት ይገባል። ገንዘብን ነቢ ስ ሰለም ነጋዴ ነበሩ። ዑመር ብን ኸጣብ ደላላ ነበሩ። አብዱራህማን ኢብኑ ዐውፍ ወደ መዲና ሲሄዱ ምንድን ነው ያሉት? دلوني على السوق ነው ያሉት። እናካፍልህ ሲባሉ ሱቅን አሳዩኝ፣ ስራ አሳዩኝ። አሳ አትጋብዘው፣ አሳ አትጋብዘው፣ አሳ እንዴት እንደሚጠመድ አሳየው ነው የተባለው። አሳ ከጋበዝከው ዛሬ ጋበዝከው፣ ነገ አንተ በሌለህበት ሆዱን እያሻሸ ሊኖር ነው። አሳ እንዴት ማጥመድ ካስተማርከው ግን ዛሬም ነገም ለመቼም ለአንተም ያቀርብልሃል። አየው፣ ስራን አሳዩ ሰዎችን፣ ስራን እንልመድኛ። ለዚህ ጠዋት አያችሁ ስንነሳ ወደ ከመውጣታችን በፊት ማታ ቁጭ ብለን እንፈክር። አቦ ገንዘብ እንዴት ነው የሚገኘው? ጓደኞች ሰብስብና እንዴት ገንዘብ እናገኝ እስቲ ምን ስራ አለ? እንዲህ ብንሰራስ፣ እንዲህ ብንሞክርስ፣ እንዲህ ብንሞክርስ። ኸላስ ይሄን አምፖል የሰራው አምፖል የሚባልን ነገር ያስገኘው ሰውዬ alright ምንድን ነው ያለው? 1000 ጊዜ ሞክሮ በ1000ኛ ተሳካለት። 999 አምፖል የማይበራበትን መንገድ አወቅኩ ነው ያለው።
ከሰርኩ 999። ስለዚህ በዚህ ሄድኩ፣ በዚህ ባካ አይሳካም ይልሃል አንድ ሰው። በዚህ ሲለው ሞክሬዋለሁ ተወው ይሄንን ይለዋል። በዚህ ሲባለው እቺን እስቲ እንሞክራት ይላል። አብረው እንትን ይሞክራሉ እያሉ እያሉ ላጥ። ቢልጌት እንኳ ተዚህ ነው የጀመረው። ከታች ነው የሚጀመረው። ለዚህ how to make business፣ ጤነኛ ከሆነን፣ ጤነኛ ጭንቅላት ካለን እንዴት እስቲ ገንዘብ እናገኝ ብለን መፈከር አለብን። ቢስሚላህ اللهم افتح لنا أبواب فضلك ብለን እንውጣ። ይሄ ነው። ስራን በተመለከተ አላህ جل وتعالى ምንድን ነው ያለው? ጁምዓ እንኳ ሰላት ተሰግዶ ሲያበቃ فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله እንዲህ ነው ያለው። ሰላት ተሰግዶ ሲያበቃ ሂዱ፣ ተበተኑ፣ የአላህን ትሩፋት ፈልጉ። هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه እንዲህ ነው የተባለው። ለዚህ ገንዘብ መጀመሪያ ማግኘት አለብን። ካገኘም በኋላስ ገንዘብ መጠበቅ፣ ይሄ ማክተሚያዬ ነው። ገንዘብ መጠበቅ አለብን። አንድ ሰው አያችሁ፣ አንድ ሰው ገንዘቡን የሚያባክን ከሆነ አላህ ፊት ይጠየቃል። እማልፍለት ደሃ ሀብታምን ካልጋበዝኩ ይላል አሉ። ደሃ ነው፣ አቅሙን ማወቅ አለበት። ሀብታምን ለመጋበዝ የሚያቀርበው ኬክ፣ የሚያቀርበው ክትፎ፣ የሚያቀርበው anyways የምግብ ሜኑ እሱን ድህነት ላይ ይጨምርለታል። ድህነቱን አይጨምርለትም? ያለ አቅማችሁ ልጋብዝ እንዳትሉ፣ አንድ ያዙ አስምሩ። አንድ ያለ አቅምህ ልጋብዝ እንዳትል፣ ያለ አቅምህ ማለት ነው። ኢኮኖሚን የሚያናጋ ልብስ፣ ኢኮኖሚን የሚያናጋ ምግብ አያስፈልግም። ኢኮኖሚን የሚያናጋ ኪራይ እንኳ አያስፈልግም። አስምሩበት። ይሄንን ገንዘብ save ሆኖ ቁም ነገር ላይ መዋል አለበት። ልንለወጥ ይገባል። እኛ ዝም ብሎ እንስሳ አይደለንም። አንድ ሰው ሲጋራ ቢያጤስስ ወላሂ አላህ ፊት ይጠየቃል። ጫት ቢቅምስ ወላሂ አላህ ፊት ይጠየቃል። አንዲት ሴት ባሏ ሲጋራ ያጤሳል። እኔ እናንተ በሰላም እንድንኖር ከፈለግን ከፈለግ አለችው፣ ልክ ሲጋራ አንተ ስታጤስ ሲጋራዋን የምትገዛበትን ብር ለእኔም ስጠኝ አለችው። ችግር የለም ሰጥሻለሁ አላት። ሰብስባ የምታስቀምጥ መስሎት ልክ እሱ ሲጋራ ልኩስ አድርጎ ሲቀመጥ እሷም ብሩን በክብሪት ልኩስ ታደርገዋለች። ሲመጣው ብሩም እዚህ ይመጠጣል። ብሩ ታቃጥያለሽ፣ አቅል የለሽም፣ የለሽም፣ ምን አገባ ተስማምተን የለ ትለዋለች። ስትደግመው እንዲህ ስትለው ከዛን እስቲ እንተማመን አለችው። አንተ እኮ ብሩንም ራስህንም ነው የምታቃጥለው፣ እኔ ግን ብር ብቻ ነው ያቃጠልኩት አለችው። ነው አይደለም? ነው አይደለም? ሰው በገንዘቡ ራሱን ያቃጥላል። ለዚህ ሱስ ላይ የተሳተፈ ሰው በሙሉ አላህ ፊት ይጠየቃል። ከሱስ ነፃ መሆን አለብን። ግልጽ ነው። ኢንሻአላህ በሏ። ወንድ ሴት ሺሻ የለ ሲጋራ የለ ኢንሻአላህ በል። ስለዚህ ስፖርት ሰሪዎች አያችሁ፣ ምርጥ ምግብ ተመጋቢዎች፣ ሸንቃጦች፣ ሲራን የምትቀሩ፣ ዲናችሁን የምታውቁ፣ የምትተጋገዙ ምርጥ ባልና ሚስት፣ ምርጥ አሳዳጊዎች እንዲህ ነው ልትሆኑ የሚገቡት። እንደ ልብሳችሁ ነጭ ነጮች ከዛ ኸይረንሽ። ስለዚህ ፕሮግራሜን ባልጨርስም እዚህ ጋር ላቆም እገደዳለሁ እና እነኚህን ነገሮች ከሰራን ዱንያ ላይ ደስተኛ እንሆናለን። አኺራ ላይ ሲባል كما تدين تدان፣ አኺራ ላይ የምትገመገመው ዱንያ ላይ በሰራኸው ስራ ነው። እሾህ የዘራ ሰው በቆሎ ይጠብቃል? አይጠብቅም። ሰዎች ሰላት ሲሰግዱ ተው እባክህ ልፋ ብሎት ነው፣ አይሰግድም። ቂራት አይቀራም። ሂጃብ ሲያረጉ እሷ በቅንቅን ሀያቴን life ኤን ልቅጭ ብላ አሳለፈችው በ miniskirt።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ምርጦች እንዴት ናቸው? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና ይህን ይመስል ነበር ቆይታ። እንግዲህ ያው የሰማችሁትም ሰማችሁት፣ አልሐምዱሊላህ በጣም ደስ ይላል። እና በሰማነው የምንጠቀምበት አላህ ያድርገን።
በተለይ በተለይ ወላሂ በምንሰማው ነገር የምንጠቀም አላህ ያድርገን ማለት ነው። እነ ዝርፍጤ እና እነ ሽንቅጤ ደግሞ በርቱ ማለት ነው። ሸንቀጥ ሸንቀጥ ቀጥ በለው እና ለማንኛውም ይህን ይመስላል ዘና ፈታ፣ እንዲሁም እንደተማራችሁበት ተስፋ አለኝ እና ሁላችሁም like share ማድረጋችሁን አትርሱ። ኢንሻአላህ አብሽሪ ኸይር በቃናል። እዚህ ጋር እንደዚህ ካየን ማለት ነው አይበቃንም፣ ይበቃናል። ሁላችሁንም ሰላም ብያለሁ። ሰላምታዬን ዋሌኩም ሰላም ወራህመቱላሂ ወበረካቱ ብያለሁ። ሁላችሁንም የመጣችሁት በጠቅላላ እንኳን ደህና መጣችሁ። ስለመጣችሁ አመሰግናለሁ። ክበሩልኝ። ሽኩረን ጀዛኩሙላሁ ኸይረን። መልካም ምሽት እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like share ያላረጋችሁ ሁላችሁም like share እያረጋችሁ ቤተሰብ ሁኑን ማለት ነው። ተቀላቀሉ። እንደዚህ እንትን ያሉ ቪዲዮዎችን እያመጣን እንማማራለን ማለት ነው አብረን ኢንሻአላህ። እና መልካም ሁኑ። እኛም ሰላም እንሆን፣ ሀገራችንን ሰላም አላህ ያድርግልን። በእስር ቤት የሚሰቃዩት ወንድሞቻችንን ፈረጃውን ቅርብ አላህ ያደርግላቸው። እንዲሁም ሀገራችንን ሰላሟን አላህ ይመልስልን ወደ ነበረችበት። የታመመን አላህ ያሽርልን፣ የሞተን አላህ ይማርልን እያልን ዱዓ ማሻአላህ አለይክ ያላገባ የሚያግባ ሸንቀጥ ያላለም ሸንቀጥ ይበል። ዱዓ ካልሆነ በቀር ላይ ይሄ ሰው ድሮ የገፋው ሆድ እንኳን እንዳይመለስም።